ዝም ብዬ ሳስበው ውዶቼ፣ አሁን ላይ ብሩኬ በራሱ ላይ like ዋጋ የሚያስከፍለውን ስራ እየሰራ ይመስለኛል። ምክንያቱም ይሄንን ያልኩበት ነገር ምን መሰላችሁ ውዶቼ? ሀይሚ ከላንዲ ጋር ተመካክራ እየፈተነችው እንኳን ቢሆን እሱ ለልጅቷ የሰጣት ቀረቤታ over ነው። ምክንያቱም አሁን እሱ ለልጅቷ የሰጣት ቀረቤታ አሁን ሀይሚ የሆነ time ላይ እኔ ካንተ ተለይቼ መኖር አልችልም፣ እኔ ካንተ ጋር ስሆን ነው ደስተኛ የምሆነው ብላ ያቀፈችው ጊዜ ትዝ ይላችኋል። እንደዛ አይነት አስተቃቀፍ ነው ለአንድ ዛሬ ያቀፈችው ብሩኬን። So የመከልከል ብቃት አለው፣ ወንድ ልጅ ነው፣ አትንኪኝ፣ እኔ እዚች ጋር ህይወቴን እያበላሽሽብኝ ነው። በሀይሚ እንደማይተማመን ደግሞ ሌላው ነገር ተረድቻለሁ ከብሩኬ። ሀይሚን በቃ አያውቃትም። ገብቷቸው ሀይሚን አውቃታለሁ። ሀይሚ ጀግና ሴት ናት። Like ወንድ ምናምን ነገር ምናምን እንትን የምትል አይደለችም፣ የሴት ወንድ ናች፣ አንበሳ ናት ሲል ነበር የሆነ time ላይ። ታዲያ ዛሬ እንዴት በአንድ ጊዜ forget ሊያደርገው ቻለ ያንን ነገር የተናገረውን? ማለት ይህንን ያልኩበት ምክንያት ምንድን ነው ውዶቼ? ሀይሚ ከቅዱስ ጋራ ምንም አይነት የፍቅር ግንኙነት አልጀመሩም። እርግጠኛ ሆኜ እኔ በ10 ጣቶች እፈርምላታለሁ ለሀይሚ አታደርገውም። እግዚአብሔርን በፍጹም አታደርገውም። So ብሩኬን ለማስቀናት ነው የተመጣው ቅዱስ እንጂ በጭራሽ ፍቅር አትጀምርም። እውነት ለመናገር ያክል ማለት ነው። ምክንያቱም በጣም ጥንቃቄ የምታደርግ ልጅ ነች አንደኛ። ሁለተኛ ነገር ደግሞ ብሩኬ ብዙ ጊዜ የሴት ጓደኛ ስለሚያበዛ so እነዚህ ሴቶች አሁን ሶሲ ኮልታፊ እንኳን ዛሬ ምን አለች? ልጅቷን ከሰጣት ቀረቤታ አንጣር ከቀረበችው ምናምን ነገር ፍቅር ቢይዛት ልጅቷ ጥፋተኛ አይደለችም እኮ ነው ያለችው። ልክ እኮ ናት። እዚ ጋ እሱ ከሰጣት ቀረቤታ አንጣር ነው ፍቅር ውስጥ እንደው እንኳን ብትገባ፣ ግን ልጅቷ ፍቅር ውስጥ ገብታ አይደለም። So የሆነ ተልእኮ ሊኖራት ይችላል፣ ወይንም ከሀይሚ ጋር ተመካክረው ሊሆን ይችላል። ቢሆንም እንኳን ብሩኬ ሀይሚን ይችን ያክል ነው የሚያውቃት? የኔ አሁን ነጥቡ ምንድን ነው? እዚጋ ብሩኬ ይችን ያክል ነው ሀይሚን የሚያውቃት? ገባችሁ? አሁን እየፈተነችው ከሆነ ሀይሚ ብዙ ጊዜ ከዚህ በኋላ ለእሱ ያላት እምነት ይቀንሳል፣ እየቀነሰ ነው የሚሄደው። አሁን እሺ ለአንድ መጣች፣ 2 ቀን 3 ቀን ሀይሚን ለማስቀናት ተብሎ አብረው ከረሙ እንበል፣ አብረው ለምሳ ሰዓት ተገናኙ እንበል። እሺ ለአንድ ሄደች፣ ይሄ ድራማ መሆኑ ወይንም ሀይሚን እየተፈተነ መሆኑ ምናምን ሁሉም ነገር ታወቀ እንበል። በሌላ ጊዜ ልክ እንደነዚች አይነት ሴቶች መጥተው ብሩኬ ጋር ገና ስለለመዱ አፈቅርሃለሁኝ፣ እኔ ከአንተ ጋር በሰጠኝ በአጭር ጊዜ ውስጥ ቀርቤሃለሁኝ፣ so በዚህ በአጭር ጊዜ ውስጥ ተመችተኝ አፍቅሬሃለሁ ብትለው ሌላ ሴት መታ ብሩኬ ያንን ነገር accept ሊያደርግ ነው አሁንም በድጋሚ ማለት ነው። እኔ እኮ በጣም ጥያቄ ነው የሆነብኝ። እንዴ ብሩኬ፣ ለሀይሚ የምሰጣትን ፍቅር ለሌላ ሰው መስጠት የለብህም። ለሀይሚ የምሰጣትን እንክብካቤ ለሌላ ሰው መስጠት የለብህም። ገብቶሃል እንዴ? ፍቅር ለአንድ ሰው ለእኔ የምንለው ሰው የምንሰጠው እንጂ በየቦታው ለመጣ ሰው ወድጄሃለሁ ላለን ሰው ሁሉ የምንሰጥ አይደለም ልባችንን። አሁን አንተ እያደረግክ ያለው ሀይሚን በተከባከብክበት መንገድ ይችን ልጅ እየተንከባከብካት ነው ያለኸው። No፣ ይሄ መሆን የለበትም። እኔ ይሄ መሆን የለበትም። ሀይሚ መጣች፣ ሀይሚ የራሴን ህይወት እዛ ጋ ጀመርኩኝ ብላ እኔ እዚ ጋ የራሴን መንገድ ማበላሸት የለብኝም። አሁን ምን ያክል እርግጠኛ ሆናለሁኝ? ገና እርግጠኛ አልሆንኩኝም። እኔ እርግጠኛ አልሆንኩም። እሺ እሷን ሀይሜን እማናግርሽ ነገር አለ። መቼ ነው የምታናግራት? አልገባኝም። መቼ ነገሮቹን እያበላሸ ነው እንዲህ የምታናግራት? ነገሮቹ እኮ ከተበላሹ በኋላ ሳይሆን ሳይበላሹ በፊት ነው ሀይሜን ማናገር የምትችለው። ነገሮቹን እያበለሻሸ ከማወራሽ ነገር አለ። ምንም የምታወራት ነገር የለም። አንተ ዝም ብለህ ነው። ብቻ እነዚህ ሴቶች በጣም ግራ አጋብተውሃል። እኔ አላቅም። ብቻ የሰው ልጅ ተፈጥሮ ይለያያል። ምናልባት የአንተ ተፈጥሮ ሊሆን ይችላል፣ ስለምታፍር ሊሆን ይችላል፣ ወይንም ለሴት ልጅ ክብር ስላለክ ለሁሉም ሴቶች እንደዚህ አይነት ፍቅር መስጠት አለብኝ ብለክ ስለሚሰማም ሊሆን ይችላል። በእንደዚህ አይነት መንገድ ሴቶችን የምትንከባከባቸው ያ የራስ መብት ነው። ነገር ግን ለአንተን ደግሞ ለእኔ ለነገ የልጆች አባት ይሆናል ብላ ያሰበችን ሴት የሚያስደብር ስራ ነው እንደዛ አይነቱ ስራ ለማለት ያክል ነው፣ በግልጥ አማርኛ ማለት ነው። So እሷ ደግሞ እየደበራት ከአንተ ጋራ ልትቀጥል አትችልም። ሁሌ ልቧ እየደማ ልቧን ማድማት የለብህም።
እሷ ካልተመቻት መብቷ ነው። ሀይሚ ካልተመቻት መብቷ ነው። የፈለገችውን ነገር አንተ ለአንተ ቢመችክም እኔ አልተመቸኝም ብላ ተቃውሞ ብታነሳ ብላ አንተ የእሷን ንግግር ልታከብርላት ልታዳምጥላት ይገባል። ምክንያቱም ፍቅር አንድ መሆን ነው። ሌላው ከአንድ ከመሆን በዘለለ ደግሞ ቤተሰብን መስርቶ ልጆችን ወልዶ በጋራ በአንድ ጣራ ላይ ውስጥ መኖር ነው። ያ ነው የፍቅር ውጤቱ ማለት ነው። የፍቅር እና በራስ እጅ የራስን መንገዶች እያበላሽህ ነው ያለኸው። ሀይሚን የዝን ያክል ይችን ያክል ብቻ በማዋቀክ በጣም ያሳዝናል። እኔ እንደሚመስለኝ ሀይሚን አውቃታለሁኝ። ሀይሚ ጀግና ነች። ሀይሚ ማንንም ወንድ አጠገቡ አታስደርስም እንዳልክ እንደፎከርክ በተግባር ብታሳየን በጣም ጥሩ ነበረ። ምክንያቱም ሀይሚ አፍቅራ ሳይሆን አንተን እየፈተነችክ ነው። ብሩኬ ዛሬም አልገባህም፣ እርግጠኛ ሆኜ የምነግርህ ነገር ቢኖር ማለት ነው። ግን ያሳዝናል ማለት ታይ ማለት ትችላለችን ሴት ታይ፣ እኔ አልፈልግም እንደዚህ አይነት ነገር፣ እቀፈኝ እቀፈኝ፣ ምን አባሽ ነው አንቺን የሚያቅፍሽ? እንቺ ዶሮ ነሽ እንዴ? ምን እዛ ሄደሽ ድንጋይ ይቀፍሽና ማለት ነው። ምን ስታስጠላ ደነዝ! የሰው ህይወት ውስጥ ገብተሽ እኛኛኛ አትበይ፣ ስታስጠላ። ምን አይነቷ ናት? ምን ሆነሽ ነው? ምን ያድርግ ልጁ ራሱ እኮ እኔ እኮ አንዳንድ ጊዜ እኮ በቃ ሴጣን እኮ ነው እንደዚህ ሰውን ማሳሳት። የስራሽን ይስጥሽ ፈጣሪ። የእውነቴን ነው። እኛ እዚህ ጋ የሆነ አስተያየት ስንሰጥ ለብሩኬ ብሩኬ ጠልታችሁ በሱ እየሰራችሁ ምናምን ነገር፣ እኔ የወሬ ሱስ ይዞኝ ነው ዩቲዩብ ላይ የምለፈልፈው እንጂ መስራት ፈልጌ አይደለም። እዚህ እየመጣሽ እንደዛ አይነት ነገር አሳብ ባትሰጡኝ ጥሩ ነው ለእኔ። እንደዛ አይነት ሀሳብ የምትሰጡኝ ሰዎች ማለት ነው። በእሱ ቢሰራ እኮ መሰራት ስላለበት ነው። አዎ ስለምንወዳቸው ነው እንጂ እኛ የምንሰራበት ቦታ አላጣንም። ስንት ብዙ YouTuber አለ። ሰው ግን ስለምንወዳቸው ሁለቱን ብሩኬና ሀይሚ አንድነታቸውን ስለምንፈልግ እንሰራለን። ሰው በሚወደው ሰው ነው የሚሰራው። በሚጠላው ሰው ደግሞ ስልኩ ላይ አይደለም ሊያስቀምጥ ይቅርና ዞር ብሎ ማየት አይችልም። እናንተ ከብሩኬና ከሀይሚ ውጭ ሌላ ሰው እዩ ብትባሉ ታያላችሁ፣ ልታዩ ትችላላችሁ። እንደ ብሩኬና እንደ ሀይሚ ግን ማንንም ልትወዱ አትችሉም። እርግጠኛ ሆኜ ስነግራችሁ እና እኝኝኝ አትበሉ ማለት ነው። አንዳንድ ባልቴቶች፣ ለአንዳንድ ባልቴቶች ነው። ሌሎቻችሁን እኔ ጥግ ድረስ ነው የምወዳችሁ የማከብራችሁ። By the way እኔ ለምትወዱኝም ለምትጠሉኝም በጣም ነው የምወዳችሁ የማከብራችሁ። እኔ ጠዋት ላይ ደግሞ ዛሬ ላይ ያለቀስኩትኝ ጠዋት የብሩኬ እናት ዜድ ተብዬዋ ዘቅዝቃ ቆሻሻ ነገር ስለጻፈች እና ለእናት እንደዛ አይነት ነገር አይገባም አይገባም ለእናት በሚል በጣም እንትን ስሜታዊ ሆኜ ነው ያለቀስኩትኝ እንጂ ማንም ሰው እኔን ተናግሮኝ አይደለም። ቢናገሩኝም እኔ አላለቅስም በራሴ ጉዳይ። ነገር ግን እኔ እናት የሁሉም እናት ለእኔ አንድ ነች ውዶቼ፣ ግልጥ ላደርግላችሁ የምፈልገው። ከዛ ባሻገር ደግሞ ዜድ እንደዛ ባደረገችው የሀይሚ እህቶች ናቸው ተብሎ ይሰደባል። በአጭር አማርኛ ማለት ነው ሳስረዳችሁ። ለምን ሀይሚ ሁል ጊዜ ትወቀሳለች? በአንቺ ምክንያት ነው ለምን ትባላለች? ይችሊ ብዙ ነገር አለባት፣ ብዙ ችግሮች ተደራርበውባታል። ሌላ ችግር ለምን ይፈጥራሉ እነ ዜድ በሷ ላይ በሚል ነው። በጣም አሳዘነኝ ሁለቱ ነገሮች ሲደራረቡ እንጂ ሌላ ነገር የራሴ ጉዳይ አይደለም ያስለቀሰኝ ለማለት ያክል ነው።